የ75 ዓመቱ አርቲስት ድምፃዊ አሊ ቢራ ባጋጠመው የጤና እክል የተነሳ አዳማ ጀኔራል ሆስፒታል ከገባ 13 ቀናት ተቆጥሯል። ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ የመቅዲ ኢትዮ ሚዲያ አድማጭና ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን እያልን እንግዲህ ወደ መረጃችን አመራችኋለሁኝ። አብራችሁኝ እስከ ፍጻሜው ቆዩ። በነገራችን ላይ አሊ ቢራ ባለፉት 60 ዓመታት በኦሮሞ የሙዚቃ ስራዎች ውስጥ ከፍተኛ ስምና ዝና አግኝቶ ቆይቷል። በርካቶች ለኦሮምኛ ቋንቋ የሙዚቃ እድገትም ከፍተኛ አስተዋጽኦ ማበርከቱ ይናገራሉ። አሊ ቢራ ከዚህ ቀደም የልብና የስኳር በሽታዎች ታማሚ መሆኑን ተነግሮ ነበር። አሁን አታመም ነው። ከድሬዳዋና ከጅማ ዩኒቨርሲቲዎች የክብር ዶክትሬት የተቀበለው አሊ ቢራ ለዓመታት ባስደመጣቸው ነጻነትና ፍቅርን በሚሰብኩ ሙዚቃዎቹ ይታወቃል። ራሴን የምፈርጀው የሀይቅ ታጋይ ነኝ ብዬ ነው። አሊ ቢራ በ50 ዓመት የሙዚቃ ህይወቱ ከ260 በላይ ሙዚቃዎችን የተጫወተው አሊ ቢራ ከ30 በላይ ሽልማቶችን ተቀብሏል። በግንቦት ወር በ1940 ዓ.ም የተወለደው አሊ ቢራ በተወለደበት ድሬዳዋ ከተማ በስሙ ፓርክ ተሰይሞለታል። አርቲስት አሊ ቢራ በ1954 ዓ.ም የተመሰረተውን የመጀመሪያው የኦሮምኛ ቋንቋ የኪነት ቡድን አፈረን ቀሎን በመቀላቀል ነበር የሙዚቃ ስራውን የጀመረው። ድምፃዊ አሊ ከኦሮምኛ በተጨማሪ በሶማሊኛ፣ በአፋርኛ፣ በሀረሪ፣ በአማርኛና በሱዳን ቋንቋዎች በርካታ ዘፈኖች መጫወትም ችሏል። ድምፃዊ አሊ ቢራ ያው ባጋጠመው የጤና እክል የተነሳ አዳማ ጀኔራል ሆስፒታል ከገባ 13 ቀናት የሞሉ ሲሆን ተገቢውን ሕክምና ክትትል የተደረገለት መሆኑን ቤተሰቦቹም ለቢቢሲ ተናግረዋል። የ75 ዓመቱ አርቲስት አሊ ቢራ ከዚህ ቀደምም የጤና እክል አጋጥሞት በአዲስ አበባና አዳማ ከተሞች በሚገኙ ሆስፒታል የውስጥ ደዌ ሕክምና ተደርጎለት ነበር። አሊ ቢራ ባለፉት 60 ዓመታት በኦሮሞ የሙዚቃ ስራዎች ውስጥ ከፍተኛ ስምና ዝናም አግኝቷል። አሊ ቢራ በኦሮሞኛ ሙዚቃ አዋቂዎችም ዘንድ ድምፃዊ ሀጫሉ የዚህ ዘመን አሊ ቢራ ነው፣ ለሚቀጥሉት አስርት ዓመታት ከአሊ ቢራ ተቀብሎ ወደሚቀጥለው ትውልድ የሚያስተላልፈውን ሲሉ ይገልጹታል። እነዚህ ሁለቱ ድምፃውያን ይተዋወቁ ነበር። አሊ ቢራ አርቲስት ሀጫሉን እንዴት ይገልጸዋል? ለእኔ ሀጫሉ የጀግኖች ጀግና ነው፣ የምንኮራበት ነው በማለት አሊ ይናገራል። መጀመሪያ እነዚህ ሁለት ሰዎች አሊ ቢራና ሀጫሉ የተዋወቁት በአካል አልነበረም። ኢትዮጵያ ከመምጣቴ በፊት የዛሬ 15 ዓመታት አካባቢ የሙዚቃ ቪዲዮ ላይ ነው ያየሁት ይላል አሊ ቢራ። የራሴን የምፈርጀው የሀይቅ ታጋይ ነኝ ብዬ ነው። አሊ ቢራ አዘማሪዎቻችን የሙዚቃ ሳይንቲስቶቻችን ናቸው። የሙዚቃ ቪዲዮም ላይ አሊ እንደው ያኔ ሀጫሉ ገና አፍላ ወጣት ነበር። ነገር ግን ይላል አሊ፣ ሙዚቃዎችና የሙዚቃ ቪዲዮዎች ስለ ባህል፣ ስለ ማንነት፣ ስለ ቋንቋ ቀልብ በሚገዛ መልኩ ይስራ ስለነበር አድናቆትም እንዳደረበት ለቢቢሲ ገልጿል። በጣም የሚደነቅ ትልቅ የኪነ ጥበብ ባለሙያ የታየኝ ገና ያኔ ነበር ይላል አሊ ቢራ። በወቅቱም አሊ ወደ ኢትዮጵያ የሚመላለስበት ጊዜ ሲሆን ጠቅልሎም ወደ ኢትዮጵያ ከተመለሰ በኋላ ድምፃዊ ሀጫሉ በሙዚቃ ስሙ ገኖ ከኦሮሞኛ ተናጋሪ ውጪ ያሉ ሌሎች ኢትዮጵያውያን የሙዚቃ አድናቂዎች ዘንድ ተወዳጅነትን አትርፎ ነበር። ከዚያም አሊና ሀጫሉ በአካልም ተዋውቀው በደንብ መቀራረብ መጀመራቸውን ይናገራል። እሱም የሚገልጸው እንደ ሙዚቀኛ ሳይሆን እንደ ጀግና ነው። እርሱም የሚገልጸው እንደ ሙዚቀኛ ሳይሆን እንደ ጀግና ነው የሚለው አሊ የሀጫሉ ሁንዴሳን ጥንካሬ፣ አቋም፣ በዘፈኖቹ የሚያስተላልፋቸው መልእክቶች ከኦሮሞ ሕዝብ ተሻግሮ የተጨቆኑ ሰዎች ባሉበት ሁሉ ሊደመጥ የሚችል መልእክት እንዳለውም ይናገራል። የሚዘፍንበት ቋንቋ እንጂ ኦሮምኛ የዘፈኑ መልእክቶች ዓለም ላይ ላለ ለተጨነቀ ሕዝብ ሁሉ የሚሆን ነው ይላል አሊ ቢራ። ለዚህ ነው የእኛ ጀግና ብቻ ሳይሆን የዓለም ሕዝብ ጀግና ነው ብዬ ነው የማየው ሲል ሀሳቡን አጽንቶ ይሰጠዋል። ነፍሳችን አንድ ናት። እኔ አቋሜ እንደ ሀጫሉ ነው የሚለው ድምፃዊ አሊ ቢራ ለሕዝቤ ያለኝ ተቆርቋሪነት እንደ ሀጫሉ ነው በማለት ሁለቱ በሀሳብ አንድ መሆናቸውን ያስረዳል። እርሱንም እዚያው መስመር ላይ እያየሁት እኛ የኔንና የእሱን ነፍስ አንድ ናት፣ ሀሳባችንም አንድ ነው። እሱም በዘፈኖች ውስጥ ስሜን አንስቷል። ይህ ማለት የአሊ ቢራ መስመር ላይ ነው ያለሁት፣ እሱ ያለውን ነው እኔም የምለው እንዳለ አድርጌ ነው የምረዳው።
በዚህ ምክንያት ሞቱ እጅግ በጣም እንደጎዳው ገልጾ እሱ ብቻ ሳይሆን አሜሪካውያን፣ ጃፓናውያን፣ ኡጋንዳውያን የድምፃዊ ሀጫሉ ስራዎችን ተተርጉመው ቢሰሙ ሀዘኑም የእነሱ ጭምር ይሆን እንደነበር ይገልጻል። ከእጃችን ላይ ነጠቁን በአካል እንጂ የነጠቁን ነፍሱ ከኛ ጋር ነች በማለት ሁሌም በህዝብ ልብና መንፈስ እንዲሁም ታሪክ ውስጥ አብሮ እንደሚኖር ይገለጻል። የሀጫሉ ሞት እንዴት ነው የሰማ ነው? ድምፃዊ አሊ የሀጫሉ ሞት ሌሊት ተደውሎ እንደተነገረው ያስታውሳል። መናገር ነበር ያቃተኝ፣ ደነገጥኩ። ህልም ነው እንጂ ይህ እውነት አይሆንም እያልኩ ነበር። ሲቆይ ግን እውነት ሆነ። ቀናት በተቆጠሩ ቁጥር ሀዘኑ እየበረታ እንደመጣ በመግለጽም በወቅቱ መናገር እንዳልቻለ እጅግ በጣም እንደተጎዳ ለቢቢሲ ገልጿል። ያበረታታኝ ነገር የሀጫሉ አይነቶች ብዙ ሚሊዮኖች ይመጣሉ፣ በዚህም በሚቀጥለውም ትውልድ ይነሳሉ ብለን እናስባለን። ይህ ያበረታታኛል ብሎ ከስራዎቹ ውስጥ የትኞቹን ነው የምትወደው ተብሎ ቢቢሲ የጠየቀው አሊ ለመመለስ ተቸግሮ ነበር። ይሄኛው ከዚህኛው ይበልጣል ብዬ መምረጥ ይቸግረኛል። ሀጫሉ አስሬ ዘፈኑን ቢዘፍን ሶስተኛው ጥሩ ነው፣ 10ኛውን እንዲህ ነው ማለት ይቸግረኛል። ሁሉም እኩል ዋጋ ነው ያላቸው ለኔ። የድምፃዊ ሀጫሉን የሙዚቃ ክህሎትን በማንሳት ግጥሞቹን ራሱ እንደሚጽፍ፣ ዜማ እንደሚሰራ፣ ሰው እንኳን ሰርቶ የሰጠውን ቢሆን የህዝቡንና የአድማጩን ስሜት በሚኮረኩር መንገድ የማቅረብ ችሎታ ያለው ትልቅ ተሰጥኦ የነበረው ድምፃዊ እንደነበር ይመሰከራል። ድምፃዊ ሀጫሉ ማን ነው? ድምፃዊ ሀጫሉ ሁንዴሳ በጥይት ተመቶ ህይወቱ አለፈ። ሀጫሉን በቃላት ለመግለጽ የተቸገረው አሊ በህይወቴ ያየሁት ይህ ልጅ የፈጣሪ መልእክተኛ እንደሆነ ነው ብሏል። ፈጣሪ ለእያንዳንዱ ህዝብ አንዳንድ ሰው ያስነሳል የሚለው አርቲስት አሊ ቢራ ሀጫሉን በነ ማርቲን ሉተር ኪንግ፣ ማህተም ጋንዲ፣ ኔልሰን ማንዴላ፣ ማልኮም ኤክስ ደረጃ እንደሚያየውም ለቢቢሲ አስረድቷል። የህዝቡን ብሶት ያለምንም ፍርሃት አፈሙዝ ፊት ለፊት ሆኖ ሲናገር የነበረ እንደሆነ ያብራራል። አክሎትም እንዴት መታወስ እንዳለበት ለቢቢሲ ሲገልጽ እሱ ስራዎቹን ሲሰራ ልታወስ ብሎ አለመስራቱን በመጥቀስ ነው። ነገር ግን በማለት መታወስ ደግሞ አለበት። ሐውልቶቹ ማቆም፣ መንገዶች፣ ትምህርት ቤቶች በሱ ስም ማን እንደነበር ስለሱ ማስተማር አስፈላጊ ነው ይላል። በመጨረሻም ፈጣሪ ጀግኖችን ነፍሱን በገነት እንዲያኖርልን፣ ለወደፊትም ደግሞ እሱን የሚተካ የህዝባችንን ፍላጎት ከዳር የሚያደርስ ጀግና እንዲሰጠን እንለምናለን ብሏል። እንግዲህ ይሄን ይመስላል ውድ ተመልካቾቻችን፣ ስለ ሀጫሉም ሁንዴሳ የተናገሩት አሊ ቢራ እውነት ነው። ሀጫሉ ሁንዴሳ እንግዲህ እንደ ኢትዮጵያዊም እንደ ሁሉም በኦሮምኛ ዘፈን ታዋቂ ቢሆንም እንግዲህ የኢትዮጵያ ሕዝብ በሙሉ እንደሚያዳምጠው ነው ሲገልጹ የነበረውና ያላቸው መልእክት አስተላልፏል። እንግዲህ አሊ ቢራም ከታመሙበት ህመም እግዚአብሔር ፈውሷቸው ወደ ቤታቸው እንዲመልሳቸው የዘውትር ጸሎቴ ነው። ሁላችንም በእምነታችን እንድንጸልይ እሳቸውም ተማጽኖ አድርገዋል ማለት ነው። እንግዲህ ይሄን ይመስል ነበር እስካሁን ያዘጋጀሁላችሁ። በሌላ ቪዲዮ እስከምንገናኝ ከወዲሁ እንሰናበታለን። መልካም ጊዜ።